ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን ቤተሰቦቻችን፣ በዛሬው ዕለት የምናደርሳችሁ መረጃም በእንጅባራ ዩኒቨርሲቲ እጅግ ከፍተኛ የሆነ ደማቅ የምረቃት ስነስርዓት እየተካሄደ እንደሆነ ተገልጿል። በዕለቱም ሞቅ ደመቅ ያለ ፕሮግራም እየተካሄደ እንደነበርና ተመራቂዎቹም ደስታቸውን እየገለጹ እንደነበር እንዲሁም ከተለያዩ አካባቢዎች ወላጆቻቸው ጭምር መጥተው በሰላም ማክበር መቻላቸውንም ገልጸዋል። በዛሬው ዕለት ሰኔ 27 2016 ለዓመታት ያስተማራቸውን ተማሪዎቹን ያስመረቀው እንጅባራ ዩኒቨርሲቲ ውሎው ምን ይመስል ነበር፣ እንዲሁም በምርቃት ፕሮግራሙ ላይ የተላለፉ መልእክቶች ውስጥ ምንድን ናቸው የሚለውንና ቀጥታ ከተመራቂ ተማሪዎች ጋር ያደረግነውን የስልክ ቆይታም ወደ እናንተ የምናደርስ ይሆናል። በስልክ ባደረግነው ቆይታም ተማሪዎቹ ምን አይነት አስተያየት ሰጡ፣ ስለ ዩኒቨርሲቲውና ስለ አገው ማህበረሰብ የተናገሩት ምንድን ነው፣ በቆይታቸውስ ምን አይነት ነገሮችን አሳለፉ የሚለውንም በዝርዝር የምታደምጡት ይሆናል። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን መከታተል ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ እንድታዳርሱም በአክብሮት እንጠይቃለን። በቀጥታ ወደ መረጃው። በዛሬው ዕለት ሰኔ 27 2016 ዓ.ም እንጅባራ ዩኒቨርሲቲ ለአምስተኛ ዙር ተማሪዎቹን ማስመረቁ ተገለጸም። በጥቂት ዓመቱ በርካታ ስራዎቹንና ጉልህ አሻራዎቹን እያሳረፈ የሚገኘው ይህ ዩኒቨርሲቲ በመጀመሪያ ዲግሪና በሁለተኛ ዲግሪ በርካታ ተማሪዎቹን ማስመረቁን ገልጿል። የትምህርት ጥራትን በሀገር አቀፍ ደረጃ ጣራ ላይ ሰቀለ፣ የግቢ ውበትን በሀገር መሪዎች አንደበት ያስመሰከረ፣ ከኋላ ተነስቶ ከፊት የቀደመ፣ የጥበበኞች ምድር ላይ ያረፈ፣ በጥበበኛ የአገው እጆች ጥራት ምን ማለት እንደሆነ ለመላው ሀገሪቱ በግልጽ ያሳየ ይህ የእንጅባራ ዩኒቨርሲቲ ጥራትን ከብቃት ጋር፣ ብቃትን ከአስተማማኝ ሰላም ጋር አጣምሮ መያዙን ከተለያዩ የሀገሪቱ ክፍሎች እውቀትን ለመቅሰም የከተሙ ተማሪዎች ይመሰክራሉ። በመጀመሪያ ዲግሪና በሁለተኛ ዲግሪ በዛሬው ዕለት የተመረቁት ተማሪዎችም ከተለያዩ ዩኒቨርሲቲዎችና የትምህርት ተቋማት የሰላም መናጋት እንዲሁም የጸጥታ ችግር አለ ሲሉ እንሰማለን። እኛ ግን ያለምንም አንዳች ኮሽታ ምንም ሳንሳቀቅ በሰላም ትምህርታችንን ማጠናቀቅ ችለናል። ለዚህም በጎ ድርጊት የአገው ሕዝብ ሰላም ወዳድ መሆኑን አሳይቶናል። አብዝተን እናመሰግናለን ብለዋል። በምረቃ ስነ ስርዓቱ ላይም የዩኒቨርሲቲው ፕሬዝዳንት ዶክተር ጋርዳቸው ወርቁ የእንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን በመልእክታቸውም ዩኒቨርሲቲው በተለያዩ መርሃ ግብሮች ማለትም በመደበኛ፣ በክረምትና በኤክስቴንሽን ከ20 ሺህ በላይ ተማሪዎቹን እያስተማረ እንደሚገኝ ገልጸው በዛሬው ዕለትም 423 ተመራቂዎችን በመጀመሪያ ዲግሪ እንዲሁም 267 ተመራቂዎችን በሁለተኛ ዲግሪ በአጠቃላይ 696 ተመራቂዎቹን ያስመርቃል ሲሉም ተናግረዋል። ፕሬዚዳንቱ አክለውም እንጅባራ ዩኒቨርሲቲ በዛሬው ዕለት ላለፉት 5 ዓመታት ያስተማራቸውን የመጀመሪያ ዙር የሕግ ተማሪዎቹን የሚያስመርቅበት መሆኑ ዕለቱን ልዩ ያደርገዋል ብለዋል። ከግቢው ጸጥታና ከማራኪ ውበቱ ባሻገር በትምህርት ጥራቱም የተመሰከረለት እንጅባራ ዩኒቨርሲቲ በ2016 ዓ.ም ካስፈተናቸው የቅድመ ምረቃ መደበኛ ተማሪዎች መካከል 83% ሀገር አቀፍ የመውጫ ፈተና ማለፋቸውንም ፕሬዚዳንቱ ገልጸዋል። ሀገሪቱ በትምህርት ጥራት ችግር ፈተና ላይ በወደቀችበት በዚህ ጊዜ ይህ ከእድሜው ቀድሞ የሄደው በጥራቱና ብቃቱ የማይደራደረው እንጅባራ ዩኒቨርሲቲ እያበረከተ ያለው አስተዋጽኦ እጅግ ከፍተኛና ጉልህ መሆኑን መረዳት ቀላል ነው። ከዩኒቨርሲቲው የትምህርት ጥራት ባሻገርም ለሀገሪቱ ሰላም የበኩሉን እያበረከተ ያለው የአገው ማህበረሰብ ፍቅርን፣ ሰላምንና መተሳሰብን ባህሉ በማድረግ ከተለያዩ አራቱም አቅጣጫ የሚመጡ ተማሪዎቹን እንደ ልጆቹ ተንከባክቦ በዘርና በሃይማኖት ሳይለይ ፍቅር አስተምሮ ተማሪው በሰላም ትምህርቱን ተከታትሎ በሰላም እንዲጨርስ ያበረከተው ሚናም ከፍተኛ መሆኑን ተማሪዎቹ ተናግረዋል። በዛሬው ዕለት በእንጅባራ ዩኒቨርሲቲ ከተመረቁት ተማሪዎች መካከል አንዱ የሆነው አቤል ቀድማቸው በሕግ የትምህርት ክፍል ለ5 ዓመታት ያክል በእንጅባራ ዩኒቨርሲቲ ላይ ትምህርቱን እየተከታተለ ሲሆን በዛሬው ዕለትም ከዩኒቨርሲቲው በመጀመሪያ ዲግሪ መመረቁን ቀጥታ በስልክ ባደረግነው ቆይታ ነግሮናል። አቤል የመጣው ከኦሮሚያ ክልል ሲሆን በ5 ዓመት ቆይታውም እጅግ ደስተኛ እንደሆነና ማህበረሰቡ ጋር በነበረው ቅርርብ እንዲሁም የአካባቢው አየር ምቹ ከመሆኑ አንጻር 5 ዓመቱ ምንም ሳይታወቅ ተመችቶት እንዳለፈ ገልጿል። የአገው ሕዝብ እጅግ ሰው ወዳድ ነው፣ በፍቅር ተንከባክቦናል። ያለምንም የጸጥታ ስጋትም እስካሁን ትምህርታችንን መከታተል ችለናል ያለ ሲሆን በዛሬው ዕለትም ቤተሰቦቼ ከጎኔ ተገኝተው ደስታችንን እያከበርን ነው ብሏል። በተለያዩ ዩኒቨርሲቲዎች እጅግ ከፍተኛ የሆኑ የጸጥታ ችግሮች ይሰማሉ። እኛ ግን ያለምንም ስጋት ያለምንም ኮሽታ ትምህርታችንንም ተከታትለን ለዛሬው ቀን በቅተናል ያለው ይህ ተማሪ አካባቢው እጅግ ከፍተኛ የሆነ የተፈጥሮና ሰው ሰራሽ መስህቦች ያሉት በመሆኑ ከትምህርታችን ጎን ለጎንም ከላይ እስከታች እየዞርን ዶንዶር ፏፏቴ፣ ዘንገና ሐይቅ፣ ጥርባ፣ ትስኪና የተለያዩ የተፈጥሮ መስህቦችንም እየጎበኘን ቆይተናል ብሏል። ይህንን ቀጥታ ከተመራቂ ተማሪው ጋር ያደረግነውን የስልክ ቆይታም እንደሚከተለው ተከታተሉ።
ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ሰላም።
አለን አለን። እንኳን ደስ አላችሁ ማለት እንፈልጋለን። ዛሬ ያው በእንጅባራ ዩኒቨርሲቲ የምርቃት ፕሮግራም እንደነበረ ሰምተናልና አንተም ከተመራቂዎቹ አንዱ እንደሆንክ ነው የምናውቀው። በምን department ነው የተማርከው? ከየት አካባቢ ነህ? ፕሮግራሙስ ምን ይመስላል የሚለውን እስኪ አጠር አድርገህ ግለጽልን።
እሺ፣ አመሰግናለሁ። ስሜ አቤል ቀድማቸው ይባላል። የተመረኩት በህግ ነው የተመረኩት። ከኦሮሚያ ክልል ነው የመጣሁት። ያው ለ5 ዓመት እንጅባራ ቆይታዬ በጣም አሪፍ እና ደስ የሚል አስደሳች ነበር እና በመጨረሻም የልፋታችንን ዋጋ ለማግኘት በቅተን ዛሬ ምርቃቱ ላይ በጣም ደስ በሚል ሁኔታ በጣም የተከበሩ ሰዎች በተገኙበት በጥሩ ሁኔታ ተመርቀን ወጥተናል። ፕሮግራሙን ጨርሰን እና ያለው ነገር እስካሁን ድረስ በጣም ደስ የሚል ነገር ነው። ማህበረሰቡም በጣም ጥሩ ነው። እንግዲህ እስካሁን ባለው ሰዓት አንድም የከፋኝ ነገር አልነበረም። አሁን እንደሚታወቀው እንደ ክልሉም ሆነ እንደ ሀገሩ ያለው የጸጥታ ሁኔታ ምንም ይታወቃል። ቢሆንም ካለው ከክልሉም ሆነ ከእንትንቱ አንጻር በጣም ሰላማዊ የነበረና በአንጻራዊ ሰላማዊ የነበረና ስጋቶችን የቀነሱ ቦታ ነውና እንጅባራ እና እግዚአብሔር ይመስገን ለዚህ በቅተናል።
በጣም ደስ ይላል። በጣም አሪፍ እንደነበረ ገምታለሁ። እንግዲህ የመጣኸው ከኦሮሚያ ክልል ነው። ያው በአካባቢው ራቅ ካለ ቦታ ነው የመጣኸውና ወደ ማታውቀው ሀገር ስትመጣ እንግዲህ የምታስበው ነገር አለ፣ የምትጠብቀው ነገር አለና እንዴት አገኘኸው አካባቢውን? ቀድመህ የጠበቅከውን ያገኘኸው የማህበረሰቡ ሁኔታስ ምን ይመስላል? የ5 ዓመት ቆይታስ እንዴት ነበር ስትገልጸው?
ጥሩ እድል ነው ለእኔ ያቀረብክልኝ። ማህበረሰቡን ማመስገንም እፈልጋለሁ። እሱን መጨረሻ አደርጋለሁ። ግን እውነት ለመናገር መጀመሪያ ስንመጣ የነበረው ነገርና አሁን እንትን ለማነጻጸር ይከብዳል። ማለት ስትሰማ ያለው ነገር ነው። እንደ ሀገሪቷም ኦሮሚያ ክልል ላይ እንደዚህ፣ አማራ ክልል እንደዚህ ተብሎ የሚወራበት ጊዜ ነበር። ግን ከምንሰማው ይልቅ የምናየው የተሻለ እንደነበርና ሙሉ አገው ላይ የተቀበለኝ አገው ህዝቡም በጣም በጣም የሚገርም የተሻለና በጣም ጥሩ ማህበረሰብ የተቀበለኝና ለዩኒቨርሲቲ ቆይታ በጣም ደስተኛ የሆንኩበት፣ እኔ እንደውም 5 ዓመት ከመቆየቴም በላይ በጣም ከማህበረሰቡ ጋር sociable ነበርኩኝ። ከተማ ውስጥ ከብዙ ጋር ፈልገውኝ ነበርኩና በጣም ጥሩ ምስክርነት ልሰጣቸው ፈልጋለሁ። በጣም በዚህ አጋጣሚ አመሰግናለሁ። እግዚአብሔር ያክብርልን።
ወደ አገው ማህበረሰብ ጋር ስትመጣ የተለያዩ ነገሮች አሉ። ከከተማውም አንጻር ከዙሪያው ላይ ካሉ የተለያዩ የህብረተሰቡ ባህልም አለ፣ የተፈጥሮ መስህቦች ምናምንም አሉና እንዴት አገኘኸው በአጠቃላይ?
በጣም ያው ቅድም እንደነገርኩህ በጣም የተሻለ ነው። ጥሩ ጊዜ ነበረ። አንጻራዊ ሰላምም ስለነበር አንዳንድ ቦታዎችንም ዞር ዞር ብለን ለመጎብኘት ሞክረናል። ከዚህ ከዘንገና ሐይቅ ጀምሮ ከፏፏቴዎች ወደ ቲሊሊ ወደ ቻግኒ ሄደን ፏፏቴዎች ለማየት፣ ዋሻዎች ለማየት ሞክረናል። በጣም ጥሩ፣ በጣም የሚገራርሙ መስህቦች ያሉባት ቦታ ነች እና በጣም ደስተኛ ነኝ በመምጣቴ ነው ይልቅ ሞክሮ አሁንም ቤተሰቤ መጥቶ ተገኝቶ አስመርቆኝ ከኔ ጋር ነው ያለው አሁንም እና እንዲህ በሚፈራበት በጭንቅ በነበረበት ሰዓት መጥቶ ከጎኔ ቤተሰቤ አለ የተንከባከቡኝ ነው ያለው። ስለ ሁሉም ነገር አመሰግናለሁ።
ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለዕለቱ የያዝንላችሁ መረጃ ይህንን ይመስል ነበር። ለቻናላችን አዲስ ከሆናችሁ subscribe በማድረግ በየዕለቱ አዳዲስና ትኩስ መረጃዎችን መከታተል ትችላላችሁ። እንዲሁም ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍ መረጃዎቻችንንም ለብዙሃኑ share በማድረግ እንድታዳርሱም በአክብሮት እንጠይቃለን። በዚህ ዙሪያና በሌሎችም ጉዳዮች ተጨማሪ መረጃዎቹንና ቪዲዮዎቹን ይዘን ተመልሰን እስክንገናኝ ድረስ በያላችሁበት መልካም ቀን መልካም ጊዜ ተመኛል።